ባይሆን እስኪ አንድ ታሪክ ላጫውታችሁ። ሁለት የትምህርት ቤት ጓደኞች ናቸው። ረጅም ጊዜ አብረው ቆይተዋል እና ከሁለቱ አንዱ የእጅ አመል አለበት። በየጊዜ ከጓደኛው ቦርሳ በየቀኑ ቸኮሌት ይሰርቅበታል። ዛሬ ያመጣል፣ ዛሬም ይሰርቃል፣ ነገም ያመጣል እና ቀን በቀን ይሰርቅበታል። ከዛ አንድ ቀን በጣም ተሰማውና ይሄን ነገርማ በቃ ልንገረው ምናምን ብሎ ሲያስበው ግን በአካል ከነገረው የሆነ ሊረብሽ ነው፣ ማለት ጓደኝነታቸውን አብሮነታቸውን ሊረብሽ ነው እና ደብዳቤ ጻፈለት።
ኧረ።
ውድ ወንድሜ ሆይ፣ በየቀኑ የምታመጣውን ቸኮሌት እለት በእለት የምወስደው እኔ ስለሆንኩኝ።
አሀ፣ እንትኑ የእጅ አመል ያለበት ነው እንዲህ ጭራሽ ደብዳቤ
የእጅ አመል ያለበት ለጓደኛው ይጽፈዋል።
እሺ።
በየቀኑ የምታመጣውን ቸኮሌት እለት በእለት የምወስደው እኔ ስለሆንኩኝ በማደርገው ተግባር አሁን ላይ በጣም ስለተጸጸትኩ ለአላህ ብለህ አፉ በለኝ ይለዋል። ከዛ የሚወሰድበት ልጅ ደብዳቤ ደርሷል። ከዛ ያነበዋል፣ ፈገግ ይልና መልሶ ይጽፍለታል። አንበሳው፣ ቀን በቀን የምትወስደውን ቸኮሌት ሆን ብዬ ነው የማስቀምጠው። ለዛ ነው ምንም ቦታ ሳይቀያየር በየቀኑ እዛ ቦታ የምታገኘው። ግን አንተ ፋራ ነህ እንዴ አትገምትም እንዴ በየቀኑ እዛ ጋር ሲቀመጥ አለው። እና በጣም የሚያምር ጓደኝነት አየሁበት። ማለት ቀን በቀን ከሚወሰድብህ ቸኮሌት በላይ የሚያሳስበህ okay ጓደኛዬ ዛሬም ቸኮሌት ፈልጎ ቦርሳዬን ይከፍታል፣ so ሊያጣው አይገባም፣ ቦታም ሊቀየርበት አይገባም። እዛ ጋር ይቀመጥበት የሚል ጽሁፍ አንብቤ።